ወይ ፈጣሪ፣ ገና መግቢያውን አይቼ ነው ልቤ ትርስር ያለው። የምሬ ነው የምላችሁ ውድ የኔ ቤተሰቦች፣ ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛልኝ። ዛሬ ሀይሚ prank ትደረግ ታረጋለች ነበረ ስል የነበረው፣ ምክንያቱም የሆነ acting ጓ ምናምን ነገር በጣም ነበረ እያሳቀኝ ያለው፣ ኮስተር አባባሏ ምናምን ነገር። ነገር ግን ነገሩ ሌላ ነው። እሷን ያጨናነቋት። ግን ያው ቢደብረኝም ቤተሰብ ቢከፋንም ምንም ማድረግ አይቻልም። በቤተሰብ መሀል መግባት ይከብዳል። እኔ የምለው ግን ኤፋዬ ማለት ነው፣ ኤፋ እኔ የምወድህ የኔ ውድ ፍቅር፣ እኔ እንደዛ አይነት ነገር እኔ አስተምሬሃለሁ እንዴ? ሀይሚዬን እንዳትነካብኝ፣ እንዳታጨናንቅብኝ፣ እንዳትናገርብኝ ከቻልክ ተንከባከብ ነው ያልኩክ። እንዴት እንደዛ አይነት እንዴ ጨርቅ የሚያስጥል prank ታደርጋለህ? በነገራችን ላይ ያው የሀይሚዬ ወንድም አይደልክ? ምን ታደርጉታላችሁ ቤተሰብ እንደዛ ነገር በጣም ይገርማል። እኔ ከምንም በላይ ከ prank ኩም በላይ የገረሙኝ ቤተሰቦቻቸው ናቸው። የምር ለሀይሚ ያላቸው ፍቅር እና ለሀይሚ ምን ያክል እንደሚሳሱላት በስመአብ። በተለይ ደግሞ እናቲቶ ማለት ነው፣ no ታለቅሳለች እኮ ምናምን ነገር ይሰማታል እኮ አሉ mother። ከዛ ኤፋ እንደሚፈለገው እሱ አይደለ፣ እሱ እኮ ነው የሚፈለገው። አቤት ኤፋ፣ አቤት አቤት አቤት! እንደው እኔ አሽቃባጭ ነኝ እላለሁ። እኔ አንተን ያክል አላሽቃብጥም። አንተ በጣም አድርገን የምታሽቃብጠው፣ ቅምም አድርገን የምታሽቃብጠው። Father ደግሞ no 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 no፣ እኔ prank የሚባል ነገር ትቻለሁ፣ እኔ እንደዛ አይነት ነገር አልፈልግም አሉ ጋሼ። አረ የዛሬን ብቻ ችግር የለውም፣ አንድ ደቂቃ ብቻ ነው አይደለም ማጨናንቃት ይላሉ father። አው ትንሽ ትንሽ ብቻ ነው የምታጨናንቋት። አቤት ኤፋ ብስማ! ግን በማይመጣው ነገር ነው የመጣው ኤፋ። እንደዚህ እኮ አይባልም። ሀይሚዬ ዩቲዩብ አቆመች ማለት አስበው፣ እኛስ እኛ ይከፋናል። ምናልባት ለአንተ አጠገብ ስላለ ታገኛታለክ። እኛ ቤት እናገኛታለን ሀይሜን እንዴ? እኛ የእሷ ድምፅ፣ የእሷ prank ሱስ፣ የእሷ prank የምታደርገው ለእኛ ሱስ ሆኖብን የለ እንዴ? እንዴት ነው እንዴት በማይመጣው ነገር ቤተሰብ፣ ይሄ ለሀይሚ ብቻ አይደለም ለእኛ ሁላ ራስ ምታት ነው የሆነው የዛሬው ማለት ነው። ያው ነገሩ prank ሆነ እንጂ እውነት እና ሀይሚዬም በጣም ነው የተሰማት። ነገር ግን ያው እናት አባቶቿን ደግሞ እንዴት እንደምትሰማ፣ እንዴት እንደምታዳምጥ፣ እንዴ እኔ ምንድን ነው ሁሉን ነገር እሺ እሺ ስላችሁ አበዛችሁት ጋሼ ደግሞ ምናምን አለች የኔ እናት ሀይሚዬ። ጭንቅንቅ ጭንቅንቅ አላት። እሱ ትምህርቷን አትማርም፣ የምትውልበት ቦታ ሌላ ነው። በቃ የማይለው ነገር የለም። ወይኔ ወይ ኤፋ፣ ኤፋ በዚህ ደረጃ እንደዚህ ታቃጥላለህ? አንተ አታቃጥር ደግሞ ሁሉ ጊዜ ነው የምታቃጥረው ምናምን ትላለች ሀይሚዬ ማለት ነው። ምንድን ነው ተደጋገመ ይሄ ማቃጠርህ ምናምን? ከዚህም በፊት የሆነ ነገር ሳያቃጥርባት አይቀርም። አንተ ሁሌ እየመጣ የምታቃጥረው ትላለች። እኔ ትምህርቴን እየተማርኩ ነው እንዴ? እኔ እኮ ትልቅ ሰው ነኝ፣ ራሴን አውቃለሁ፣ የማደርገውን ነገር አውቃለሁ። ለምንድን ነው እንደዚህ የምታደርገው ምናምን? በቃ ኤፋ የሌለ ነው የተፈታተናት ሀይሚዬን። አላቅም ይቺ ልጅ ዛሬ እንቅልፍ አይወስዳትም። ነገ ወይንም ነገን አድሮ ትበቀለዋለች። ጠብቁ። እምባ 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 የሚያሰኝ ነዋ የምትበቀለው። ልጅቷ እኮ እንቅልፍ አይወስደኝም እኔ በቀሌን ካልመለስኩ እኮ ነው ያለችው። ያን የምትለው prank ተደርጋ እኔ prank ተደረግ ቶሎ ካልመለስኩኝ እንቅልፍ ራሱ እምቢ ይለኛል ብላለች እኮ የሆነ ጊዜ። አይ ሀይሚዬ፣ አንቺ ኤፋን prank ስታደርጊው ከልቤ ስቃለኝ፣ ከልቤ ነው የምስቀው። ዛሬ እንኳን በጣም ስለተበሳጩኝ አልስቅም። ምንም የሚያስቅ ነገር የለም። እንደውም አበሳጭቶኛል ኤፋ። ሀይሚን በእንደዚህ አይነት ከባድ ነገር አትፈትናት። እውነት እኛ ይከፋናል። እሷ ብቻ አይደለችም የምትከፋው፣ እኛም ይደብረናል። ቤተሰብ እውነት አልከፋችሁም? እኔ ትንሽ የተወሰነ ከፍቶኛል። ያው ምን ታደርጋላችሁ? ቤተሰብ በቤተሰብ መሀል መግባት ደግሞ በጣም ይከብዳል። ይሄ ቤተሰብ ደግሞ በጣም የፍቅር ቤተሰብ ነው። በጣም ነው የምወዳቸው የማከብራቸው፣ ይለያሉ እውነት። በተለይ ደግሞ ለእኛ ለስደተኞች ያላቸው ክብር ይለያል። ብዙ ጊዜ ነው የሚመርቁን። የትልልቅ ሰው ምርቃት እንደ ቀላል አትዩት። ትልቅ ነገር ነው። ቤተሰብ እንደ ተራ ነገር የሚታይ አይደለም። ትልቅ ሰው እኔ ሲመርቀኝ በጣም ነው ደስ የሚለኝ። የምር አይገኝም እኮ እንዴ፣ ከልብ የሚመርቅ ሰው እኮ የለም። አሁን ከልብ የሚረግም እንጂ።
እግዚአብሔር ነው ብላችሁ እኚህ እናት አባት እንዴት እንደምወዳቸው። ለማንኛውም ሀይሚዬ ግን አይዞሽ፣ አይክፋሽ። ዩቶብ ካቆምኩ እኔ ወይንም እኔ ትምህርቴን እዚህ ከጀመርኩኝ ወይንም ዩቶብ ካቆምኩኝ አንተም ታቆማታለህ። እኔ ብቻዬን አላቆምም። ሁለታችንንም በአንድ ላይ ነው ማቆም ያለብን። እንዴት ነው እኔ አቆሜ ዩቶብ አንተ የምታቆመው? እንዴት ነው ደግሞ በቀላል ላቆመው የምችለው? ምን እያልክ ነው አንተ ልጅ ግን እኔ ህፃን ነኝ እንዲ አለችው። እንዴ ሀይሚዬስ ቀላል ነች እንዴ? አጣጥማ ነው አቀናብራ የምትመልስለት። እጥፍ አርጋ ነው የምትመልስለት። እናቲቷ ግን ስቅቅ ብለው ቃስ እያሉ ሾከክ እያሉ ያዩዋታል። አይናቸውን ሹልክ እያደረጉ ያዩዋታል። ውይ እኔ ፊቴን ዘፈዘፍኩኝ እንጂ እኮ ምንም አልተናገርኩሽም አሉ በስተመጨረሻ። የኔ እናት ይከፋታል እኮ ይሰማታል፣ ታለቅሳለች እኮ አሉ። ኤፋ ግን እንዴ እሱ አይደለም የሚፈልገው እሱ እኮ ነው የሚፈልገው ይላል። ኤፋ ግን ግፈኛ ነህ፣ የምር በጣም ግፈኛ ነክ። ይቺ ቅማም ስትነካ እንዴት እንዴት እንደሚያንቀጠቅጠን አንተ አታውቅም። ራስ ምታታችን ነው የሚነሳው። ይኸው እኔ ራሴ በስነ ስርዓት እያወራሁ አይደለሁም፣ አይደለም ድብርት ውስጥ ነኝ። የምሬን ነው ቤተሰብ፣ የምር እግዚአብሔርን እኔ ድብርት ውስጥ ሆኜ ነው እያወራኋቸው ያለሁት። ድምፄ ራሱ ቀዝቅዟል። እኔ ይታወቀኛል ለራሴ እኔ ደስታ ውስጥ ስሆን እንዴት እንደምሆን፣ እንዴት ድምፄ ጮክ ብዬ እንዴት እንደማወራ ምናምን እኔ ራሴን አውቀዋለሁኝ። እና ሀይሚዬ አይዞሽ፣ አይክፋሽ፣ የኛ ልቅልት የኛ አንበሳ እጥፍ አርገሽ ትመልሸዋለሽ። ኤፋዬ ግን ተው ተው፣ ሀይሚዬን አታስቀይምብን። እኛ እኮ እንደዚህ ብዙም ብዙም ማንናገርክ ያው የሀይሚዬ ወንድም ነክ ቤተሰብ ነህ በሚል ነው። በቤተሰብ መሀል ደግሞ መግባት ይከብደናል። የጋሼ ልጆች እኛ መናገር በጣም ይከብደናል፣ ምርጥ ስለሆናችሁ ማለት ነው። ግን ሀይሚዬን ደግሞ እንደዚህ እንድታስከፋት አንፈልግም። አዎ እንዴ በእንደዚህ አይነት መንገድ እንደዚህ ማቃጠር እውነት ለመናገር ቤተሰብ ሌላ እናት አባት ቢሆኑ የእውነት መስሏቸው no ምናምን ብለው የሆነ እንትን ውስጥ ይገባሉ። Prank ም ራሱ እንደዚህ prank ነው ብሎ ቢናገርም ኤፋ ራሱ ዝጋ የእውነት የሚመስለው family አለ። እኚህ እናት አባት ግን በጣም mood የገባቸው ናቸው። የምር ልክ እንደ ሀይሚዬና እንደ ቤተሰቡ በቃ አጠቃላይ አራዳ ናቸው። የምሬ ነው። እና እናቲቷ ግን በጣም አሳዘነኝ። ታለቅሳለች እኮ አሉ የኔ እናት። የምር እኔ አላቅም። የእናት ፍቅር ይለያል እኮ ውዶቼ። የምር እናት ምንጊዜም እናት ናት። ምንጊዜም ለልጇ እናት በቃ ስግ ነች በዚህ ምድር ላይ ማለት ነው። እንደ እናት ማንም ከልቡ የሚወደን የለም በዚህ ምድር ላይ ውዶቼ። ሰው ሊወደን ይችላል። ማንኛውም ሰው አባትም፣ ማንኛውም ወንድምም ሊወደን ይችላል። የእናትን ያክል ግን ማንም አይወደንም። እግዚአብሔር ነው የምላችሁ። በዚህ ምድር ላይ ስትኖሩ አብዝታችሁ እናታችሁን ተንከባከቡ። ማድረግ ያለባችሁን አድርጉ። በቃ የእናት ዋጋዋ ተከፍሎ አያልቅም። በቃ አያልቅም። የምትከፍሉበት ነገር ራሱ አታገኙም በዚህ ምድር ላይ ለእናታችሁ። እውነት እግዚአብሔር እድሜና ጤና ይስጥላችሁ ሀይምዬ ለቤተሰብሽ። ሌላው ነገር ደግሞ ሀይምዬም ቀላል አይደለችም። ጫማ ግዛ እኔ ምሳ አልፈልግም ነው ያለችው በስተመጨረሻ። የኔ አንበሳ አስገዝተሽ ለብሰሽ እንድናይ አስገዝተሽ ለብሰሽ እምናይ ያድርገን። አው እና ቤተሰብ ለማንኛውም መልካም ጊዜ ይህንን ይመስላል። ለነበረን ቆይታ ከልብ አመሰግናለሁኝ። Like share አድርጉ። ቤተሰብም ሆኑ ቤተሰብ ያልሆናችሁ እስቲ ሀይሚዬን ተልብሽ ካውያ ጋር ነይና አስደስችን። እኛ አሁን ከፍቶናል፣ ድብርት ውስጥ ነን ያለነው እውነት